አንዳንድ ሰው ሰው ሲያረጅ እንደ ህፃን ነው የሚሆነው ይላል። እንዴት? አልስማማም። ምክንያቱም ህፃናት ቶሎ ይገባቸዋል። አሁን ለምሳሌ ህፃናት ፊልም ማየት የለባቸውም ይባላል። ምክንያቱም የሚታየው ነገር ይገባቸዋል። ትክክል። ያረጁ ሰዎችም የቴሌቪዥን ማስታወቂያ ማየት የለባቸውም፣ ምክንያቱም አይገባቸውም። እኔ አሁን ብዙ ማስታወቂያ ከአባቴ ጋር አይቻለሁ። አንዱንም በትክክል ገምቶ አያውቅም። ይሄ ማስታወቂያ የዘይት ነው፣ ፈሳሽ ሳሙና። ይሄ ማስታወቂያ የባንክ ነው አይደል? ክኖር። ይሄ ማስታወቂያ የውሃ ነው። አረ screen ኑ ፈሶ ነው ምንድን ነው? አሁን ላይ እየተሰሩ ያሉ የቲቪ ማስታወቂያዎች አሉ እንዳልኳችሁ ብዙ አይነት የቴሌቪዥን ማስታወቂያ አሁን ላይ የሚሰሩት የቴሌቪዥን ማስታወቂያዎች በከፍተኛ ጥራትና ብቃት ነው የሚሰሩት። የምር እንድትገዛ ያጓጓል አይደል? እንኳንም የኮንዶም ማስታወቂያ ተከለከለ። ታስታውሳላችሁ? የሆነ ጊዜ ላይ የሆነ ሴት ሞዴል ነበረች ኮንዶም የምታስተዋውቅ እና ይገርመኝ ነበር። ማለት የሚገርመኝ ኮንዶም ማስታወቂያ ሳይሆን ኮንዶሙ የወንድ ነው። ምን አገባት? ይሄ ማለት እኮ ለፓስታ ማስታወቂያ ቁሌት እንደማሳየት ነው። በእርግጥ ያው የማስታወቂያ ዓላማው በዚህም በዛም ብሎ ሰው ጋር መድረስ ነው፣ ደርሷል። ምናልባት እኔም የፀጉር ቅባት ሳስተዋውቅ ልታዩ ትችላላችሁ፣ አይታወቅም። ይህን ቅባት የማይጠቀም ሰው እንደዚህ ነው የሚሆነው። በተመሳሳይ ምርት እንዳይታለሉ። ልጅ እያለሁ የፀጉር ቅባት ስቀባ አላስታውስም። በጣም ፎሮፎራም ነበር። በጣም ፎሮፎራም ከመሆን የተነሳ አስተማሪዎች ክፍል ሲኮረኩሙኝ ከርቀት ሆኖ ለሚያይ ሰው አስተማሪው እየኮረኮመኝ ሳይሆን የሆነ አናቴ ላይ ዳስተር እያራገፈ ነው ይመስላል። እና ብዙ ጊዜ ተሸፍነው ነው የሚገርፉኝ። እና ያው ከፎሮፎሩ ዱላውን የመለጠ ይልላችሁ። ፀጉር ቆራጭ አለኝ። አይገርማችሁ? ይገርማል። ግን ያው ያን ያህል አይገርምም። ቀለል እናድርገው። ኢትዮጵያም ሰላም ሚኒስቴር አላት። እስቲ በፀጉራችሁ የምተማመኑ ሰዎች ታጨብጭቡ አንዴ። የአናት ፀጉር ነው ያልኩት። የብብታችሁ ትዝ እያላችሁ። እኔ እንደምታውቁኝ ያው ተዋናይ ነኝ። አንድ ሁለት ፊልሞች ሰርቻለሁ። እና መላጣ ሆነ ተዋናይ ስትሆን በጣም ችግር ነው። ማለት የሚመጡልኝ የፊልም ድርሰቶች በአብዛኛው ተመሳሳይ ናቸው። ማለት ገና ለገና መላጣ ስለሆንኩ ዶክተር ሆኜ መተወን የለብኝም አይደል? እንደውም በእርግጥ ቆም ብላችሁ ካሰባችሁት አማርኛ ፊልም ላይ ያሉ ዶክተሮች በጣም ጎበዞች ናቸው። ማለት በሽታም በደንብ ነው የሚነግሩ። እንደውም ገሃዱ ዓለም ላይ ካሉት ዶክተሮች አማርኛ ፊልም ላይ ያሉ ዶክተሮች በጣም የተሻሉ ናቸው። ነገ እንደምትሞት ካወቁ ራሱ ነገ ትሞታለህ ይለዋል ግልግል። አማርኛ ፊልም ላይ ያሉ ዶክተሮች እንደዚህ ናቸው። ገሃዱ ዓለም ላይ ያሉ ዶክተሮች ነገ እንደምትሞት እያወቁ መድኃኒት ያዙላል፣ አልጋ ይዘህ ታከም ይለዋል፣ ፀሐይ እንዳይመታ በኮንትራት ታክሲ ሂድ ይላል። ብቻ ምን አለፋ ከህመሙ ወጪው ነው የሚገልህ። አማርኛ ፊልም ላይ ያሉት ዶክተሮች እንደዚህ ናቸው። በጣም ግርም የሚለኝ ግን አማርኛ ፊልም ላይ የሚጠሩት በሽታዎች እኛ እንደ ህብረተሰብ ብዙ ጊዜ አንታመማቸውም። ሰምተናቸው አናውቅም። የሚጠሩት በሽታዎች መሪ ተዋናዩ ይቀመጣል፣ ዶክተሩ ይመጣል ውጤቱን ይዞ፣ አዝናለሁ፣ የጥርስ ካንሰር አለብህ። ምን የጥርስ ካንሰር? ትዝ አለኝ ዶክተር፣ በወደቀ ሰው ስቅ ያለው። የውሻ ክራንቻ የሚለግስ ካገኘ። አይ ውሻ አገኛለሁ፣ ባይሆን ክራንቹን ከፍቅረኛ አባት። እኛ ኢትዮጵያን በቅርበት የምናውቃቸው በሽታዎች ወደ ፊልም ይመጡልን አሪፍ ነው። መሪ ተዋናዩ ይቀመጣል፣ ዶክተሩ ይመጣል ውጤቱን ይዞ፣ አዝናለሁ፣ አሜባ አለብህ። አዎ ዶክተር፣ አዎ ፍቅረኛ ቲማቲም መስራት አትችልም። አዎ እሷ ኪስ እንጂ ሎሚ መጭመቅ ብዙም። ብዙ ጊዜ አማርኛ ፊልም ላይ ያሉት ዶክተሮች ፊልሙ እንዲያምር የሕክምና ስህተት ይሰራሉ አይደል? አሁን ለምሳሌ ስፓይደርማን የአማርኛ ፊልም ቢሆን ኖሮ ልጁ ሸረሪት እንደተነደፈ በቀጥታ ወደ ሆስፒታል ነበር የሚሄደው። ከዛ ይቀመጣል። ዶክተሩ ይመጣል ውጤቱን ይዞ፣ አዝናለሁ፣ እግር መቆረጥ አለበት። ለምን? ግድ ነው። ይሄ ከ1 ሚሊዮን አንድ የሚከሰት ችግር ነው። አትጨናነቅ፣ ከደረጃ ላይ ከወደክ ይበቅልልሃል። ግን ያው ስፓይደርማን ምንም ቢሆን እግሩንም ቢያጣም ሰዎችን ከማዳን ወደ ኋላ አይልም። ያዛት። ምናልባት ያው ሌሎች ሀገሮች ላይ እንደለመደው ስፓይደርማን ከፎቅ ፎቅ እየዘለለ ሰው ማዳን ላይችል ይችላል። አለ አይደለ? ከዚህኛው ፎቅ እዚህኛው፣ ከዚህኛው እዚህ ጋር ፎቅ አልነበር እንዴ? መቼ አፈረሳችሁት? አረ ልንጠቀልበት። የአማርኛ ፊልሞች በጣም ወጣ ይላሉ። ለምሳሌ ታይታኒክ የአማርኛ ፊልም ቢሆን ኖሮ አጨራረሱ በዚህ መልኩ አይሆንም ነበር። ግልጽ ነው። ሲጀመር መርከቧ የምትጋጨው ከበረዶ ግግር ጋር ሳይሆን ከልጅቷ አባት ጋር ነው። ሲቀጥል ጃክም መርከቡም አይሰምጡም። ባይሆን ሮዝ በጃክ ፍቅር ትሰምጣለች። ለሱ ብላ ቤተሰቦቿን ተዋለች። ቤተሰቦቿም እሱን ተይው፣ አይጠቅምሽም፣ አይሆንም፣ engineering ነው የተማረው ይሏታል። እሷም አሻፈረኝ ብላ ከእሱ ጋር አብራ ትውላለች፣ አብራው ትዞራለች። ርካሽ ርካሽ ምግብ አብራው እየዋለች ትበላለች። ልክ እንደ ኤላ ሪቪው። ለፍቅሩ ማስታወሻ ብላ የሆነ diamond ሰጠዋለች። እሱም አልቀበልም ይላታል። ተቀበል አልቀበልም፣ ተቀበል አልቀበልም። ሲጨቃጨቁ ጌትሽ ማሞ መቶ ተቀበላተ አልቀበልም። ሲጨቃጨቁ መርከቡ ጅቡቲ ይደርሳል። ከዛ ጃክ ከመርከብ ሲወርድ መኪና ገጭቶ ይገለዋል። ሮዝ ካፒቴኑን ታገባዋለች። Diamond ኡን ለሜቄዶኒያ። የትወና ሙያ ውስጥ ከገባሁ በኋላ በጣም ጎበዝ ከሆኑ ተዋናዮች ጋር ለመተወን ችያለሁ። እዛ ጋር አለች አንዷ ጸደይ፣ አጨብጭቡላት ስለ ጸደይ። ከአለማየሁ ታደሰ ጋር ተውኛለሁ። እስቲ አሌክስን የምትወዱት አጨብጭቡ። Yes። ከግሩም ኤርሚያስ ጋር ሱፍ አበባ የሚለው ፊልም ላይ ሰርቻለሁ። በጣም ደስ የሚል አጋጣሚ ነበር። አስታውሳለሁ ለመጀመሪያ ጊዜ ግሩም ኤርሚያስ ወደ ስልኬ ሲደውልልኝ በጣም ነው ደስ ያለኝ። Hello ምን እንደምን ነህ? አለሁ ግሩም ነኝ። እኔም ድንቅ ነኝ። ግሩም ኤርሚያስ ግሩም፣ ኦ ግሩሜ። እዛ አወራን፣ ተቀጣጠር። በሁለተኛው ቀን ሲደውልልኝ በጣም ደስ ያለኝ ምክንያቱም ታክሲ ውስጥ ነበርኩ። Hello ግሩም ኤርሚያስ ከነ አባቱ ነው የጠራሁት። ከታክሲ በስተቀር ሁሉም ነው ወደ እኔ ዞረው። ግሩም ኤርሚያስ ወየ ግሩሜ አለው ግሩሜ አለን ግሩም ኤርሚያስ። ረዳቱ ከነ አባቱ እንደጠራሁት ስለገባው አፉን ከፍቶ ነበር ሰማ የነበረው። ወየ ግሩሜ፣ አረ ብላ ችግር የለውም ግሩም ኤርሚያስ አትጠብቀኝ፣ ችግር የለም ችግር የለም። በመሃል ረዳቱ 90 ብር ምናምን መልስ ሰጥቶኛል። እኔ 5 ብር ነው የሰጠሁት። ህዝቡ ነው ሀብታችን። ለእኛ ታዋቂ ያልነው ግን ለአንዳንድ ሰዎች ታዋቂ ያለው። ለምሳሌ አባቴ ግሩም ኤርሚያስን ጭራሽ አያውቀውም። ጭራሽ። እና አስታውሳለሁ ሱፍ አበባ ለሚለው ፊልም ውል ተፈራርሜ ልክ እንደጨረስኩኝ ቀጥታ ለአባቴ ነበር ሄጄ የነገርኩት። አባ ከግሩም ኤርሚያስ ጋር ፊልም ልሰራ ነው። ኧረ እባክህ በምን በመረጃ ቲቪ አይደለም በሲኒማ። ግሩም ኤርሚያስ እኮ ነው የማወራ። ግሩም ኤርሚያስ አታውቀውም? ግሩም ኤርሚያስ፣ ግሩም ኤርሚያስ እንዴት አታውቀውም? ይሄ ሄርሜላ የሚለው ፊልም ላይ እንደውም ይሄ አፍቅሯት ልጅቷን አፍቅሯት እያስቸገረ ቤተሰቦቿን እያስጨነቃቸው በሌሊት እየሄደ ምናምን ግሩም ኤርሚያስ አታውቀውም? እሺ ይሄ እንትን የሚለው ፊልም ላይ ይሄ አማሌው የሚለው ፊልም ላይ የሆነ ልጆችን ሴቶችን ፍቅር እያስያዛቸው እየጠፋ ግሩም ኤርሚያስ። እሺ እንትን በጭስ ተደብቄ የሚለው ፊልም ላይ የሆነ አደንዛዥ ነገር እየተጠቀመ ርቦት ምናምን የሚበላው አጥቶ ምናምን ግሩም ኤርሚያስ አወከው? ይህ ሰውዬ አይጠቅምህም። ጠቅሞኛል፣ ጠቅሞኛል።
አዎ ብዙ ሰው ያው የኛ ሀገር ፊልሞች ልክ እንደ ውጪዎቹ በከፍተኛ ጥራትና ብቃት እንዲሰራ የብዙ ሰው ፍላጎት ነው አይደለ? አዎ የኔም ፍላጎት ነው። ብዙ ሰው በውጭ ሀገር ፊልሞች ይቀናል። እኔም እቀናለሁ። በእርግጥ እኔ ግን የምቀናው በውጭ ሀገር ፊልሞች ሳይሆን በውጭ ሀገር ፖሊሶች ነው። መቼ ይሆን የእኛ ሀገር ፖሊሶች እኛ ህብረተሰቦችን በስርዓት የሚያወሩን? መቼ ይሆን ፖሊሶችን በስልካችን መቅረጽ የምንችለው? መቼ ይሆን ፖሊሶች ከነስልካችን የማይሰባብሩን? እኔ በግሌ ያው ፖሊስ እፈራለሁ። ከፍርሃት የተነሳ ምናልባት ፖሊሶች በሆነ ጉዳይ ይዘውኝ ቃሌን ቢቀበሉኝ በቃ ምለው ላይገባቸው ይችላል አለ አይደለ? ብቻ በአጠቃላይ ካስማሰን ነው የምሆነው። ድርጊቱ ሲፈጸም የት ነበርክ? ማለዳ ጠዋት ተነስቼ በዱር አቆጣጠር ማታ ካራዊቱ ቀዳድሜ ወደ ቤት ሄድኳታ። ከዛ ስመለስ፣ ከዛ ሲሄደው፣ ከዛ በኋላ ይሄን ነው የማውቀው። ምርብ ተውራተ እና ሰላማዊ ሰው ነኝ እያልክ ነው? ሰዋ ሰው በሰላም ሀገር ቸሉሎ ማደር ቸሉሎ ባገር ሰዋ ሰው በሰላም ሀገር አትዝበል በእናትህ። እና እሺ ምስክር ማምጣት ትችላለህ? የዓይን እማኝ ወይንሸትን ጠይቋት እሷን ያይ አመለ ወርቅ ደግሞ ብር ልስጣችሁና ወይ ልፋታችሁ መቼም እሱ ይሻላል ከደሞዛችሁ። ምን ሁያ ኧረ መላ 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 ኧረ መላ መላ ተመታ ተታሸ የኔም ገላ እምባ የፈሰሰ ቤቱ ሞላ። እባክህ ፖሊሱ ይቅር ዱላ እንዳንተ አይደለም ወይ የኔም ገላ። እዛ ጋር ሆይ መላነሽ መስሏቸው መሰለኝ መላ መላ ነው በቃ መላ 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 ትላለች እዛ ጋር። በጣም ነው የማመሰግነው። ምን አለ ያደርጋለኝ። በጣም ነው የማመሰግነው።